ሩሲያ ንጹሐንን ለመታደግ በሚል ወደ ዩክሬን ያስገባችው ጦር ግዳጁን እየፈጸመ ዓላማውንም እያሳካ ይመስላል ይላሉ ተንታኞች። በእርግጥ በሁለቱ መካከል ካለው ወታደራዊ ቁመናና ቅርጽ አኳያ እየተካሄደ ያለው ጦርነት ይህን ያክል ጊዜ ሊፈጅ እንደማይችል ቢጠበቅም ቅሉ ሞስኮ በውጊያው ንጹሐንን ከጥቃት ለመጠበቅ በተመረጡ ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ ጥቃቶችን ማካሄዷ ምናልባትም ቀናት ሊፈልግ ይችላል ይላሉ የኤቢሲ ኒውሱ ተንታኝ ኢያን ፓናል። መረጃዎች እንደሚያሳዩት ሞስኮ በዚህ ጦርነት ከሰው ኃይሏ ይልቅ ቀላልና ዘመናዊ የሆኑ የማጥቃትና የመከላከል ብቃት ያላቸው ሩሲያ ወለድ የጦር ቴክኖሎጂዎችን ነው ጥቅም ላይ እያዋለች ያለችው። እንደ ጋርዲያኑ ሉኬ ሃርዲንግ አሁን ጦርነቱ በአመዛኙ ወደ መገባደጃው የመዳረሱ ነገር አጠያያቂ አይደለም በማለት ሀገራት ችግሩን ከማባባስ ይልቅ ለንጹሐን ዜጎች አፋጣኝ መፍትሄ ለመዘየድ መስራት እንዳለባቸው፣ በተለይም አውሮፓውያን በዚህ በኩል እንዲረባረቡ ጥሪያቸውን አቅርበዋል። አሁን ነገሮች ይበልጥ አስፈሪና አይገመቴ እየሆኑ ናቸው። ፈርጣማው የሩሲያ ወታደራዊ ኃይል አሁንም ግስጋሴው አልተገታም የሚለው የቲአርቲ ዘገባ የአህያ ባል ከጅብ አያስጥልም እንዲሉ ነውና ኬቭ ቀድሞ በዙሪያዋ የነበሩ ወዳጅ መሳይ ሀገራት ሁሉ አሁን ማንነታቸው ተጋለጠ ሲልም አስነብቧል። እርግጥ ነው የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪም ይህንን ይጋራሉ። እንዲህም አሉ። አሉ የሚባሉ ሀያል ነን ባይ ሀገራት በራችንን እያንኳኩ እንቅልፍ እንዳላሳጡን ሁሉ በዚህ ጥቁር ጨለማ ግን ብቻችንን እንድንቆም አደረጉን። በእውነት እነሱ ፈሪ ናቸው ሲሉም በንዴት ተናገሩ።
Я запитав сьогодні.
የዓለማችን ግንባር ቀደም ጠንካራና ተጽዕኖ ፈጣሪ ሀገራት በሚያሳዝን ሁኔታ ከርቀት ነው ቆመው እያዩ ነው ያሉት። ለአውሮፓ ህብረት 27ቱም አባል ሀገራት የድረሱልን ጥሪ አቅርበን ነበረ። ነገር ግን ሁሉም ፈሩ። አንዱም ምላሽ አልሰጠንም። ምንም ቢሆን ምንም እኛ አንፈራም። ሀገራችንን ከየትኛውም ጠላት እንከላከላለን። በዛሬው ዕለት በርካቶች ለሀገራቸው ተዋግተዋል፣ ቆስለዋል፣ ሞተዋልም ጭምር። እነዚህን ዜጎች ዩክሬን በክብር ስትዘክራቸው ትኖራለች።
For Ukraine be remembered forever.
ፕሬዝደንቱ በዚህ ንግግራቸው በበርካቶች ዘንድ ሰውየውና ሌሎችም ባለሟሎቻቸው ከሀገር ወጥተዋል ለሚሉትም እግረ መንገዳቸውን ምላሽ ሰጥተዋል። ዘለንስኪ አሁንም ይሁን ነገ ዩክሬንን እንደማይለቁና የሩሲያ ጦር ግን ግንባር ቀደም ኢላማው እንዳደረጋቸውም እንዲህ ይናገራሉ።
Всі хлопці, я залишаюся в столиці.
እኔ አሁንም በሀገራችን መዲና ኬቭ ውስጥ ነኝ። ልጆቼም እዚሁ ዩክሬን ውስጥ ናቸው። ሁሉም ቤተሰቦቼ እዚሁ በከተማችን ውስጥ ነው ያሉት። እኛ ነጋዴዎች አሊያም ስደተኞች አይደለንም፣ የዩክሬን ዜጎች ነን። መረጃዎች እንደሚያሳዩት የጠላት የመጀመሪያ ትኩረት እና ኢላማ እኔ ነኝ። በሁለተኛ ደረጃ ደግሞ ቤተሰቦቼ ላይ ነው ያነጣጠሩት። እያደረሱብን ያለው ጥቃት ዩክሬንን በማፈራረስ የፖለቲካ ስርዓቷን ከጥቅም ውጪ ማድረግ ነው።
Як ціль номер один.
ተንታኞች ዩክሬን እንደ የመን አይነት አሊያም እንደ ሊቢያ መሰሉ አስከፊ የመፈራረስ አደጋ እንደገጠማት በማንሳት የዚህ ችግር ቁልፍ ያለው በክሬምሊን እጅ ብቻ በመሆኑ አሁንም ሊያዋጣ የሚችለው አንድና አንድ መንገድ ብቻ እንደሆነ እየመከሩ ናቸው። ይኸውም ከሞስኮ ጋር መደራደርና አፍቃሪ ሩሲያውያን አመራሮችን ወደ ዙፋኑ ማምጣት ነውም ይላሉ። አስፈሪው ነገር ይላል የፖለቲካ ጉዳዮች ተንታኙና የሀሳብ አመንጮች ቡድን መሪው ፕሮፌሰር ማርዳን ሃርድስቲክስ፣ የኬቭ መያዝ አሊያም የቸርኖቤል የኑክሌር ኃይል ማመንጫ በቁጥጥር ስር መዋሉ ሳይሆን የሩሲያ ቀጣይ ቡጢ ቀማሽ ማን ሊሆን ይችላል የሚለው ስለመሆኑ ኢኮኖሚክስ ታይም ላይ ሀሳባቸውን አስፍረዋል። በእርግጥም ፕሮፌሰሩ እውነት አላቸው የሚለው የታስ ዘገባም በሞስኮ አቅራቢያ የሚደረግ የኔቶ ያልተገባ እንቅስቃሴን ፑቲን በዝምታ ሊያልፉት እንደማይችሉም አስረግጦ አስነብቧል። እውነት ነው፣ የአሜሪካው ፕሬዝደንት ጆ ባይደንም ቢሆኑ ይሄው ስጋት እንቅልፍ ነስቷቸዋል። ለዚያም ይመስላል የክሬምሊኑን አለቃ ጦረኛ ለማንም የሚመለስ አይደለም በማለት የፑቲን ዋናና አበይት ተቀዳሚ ዓላማ ሶቪየት ህብረትን መመለስ መሆኑን የተናገሩት። ይህን ተከትሎም በርካታ የአውሮፓ ሀገራት ከፍተኛ ስጋት ውስጥ ወድቀዋልም ተብሏል። በተለይም ይላሉ ተንታኞች ኔቶና አሜሪካ በአውሮፓ ምስራቃዊ ክፍል የሚያደርጉት ወታደራዊና የጦር መሳሪያ መጠንን ማሳደግ ዋርሶን ክፉኛ ያሰጋታልም እያስባላት ይገኛል። አሜሪካ፣ የአውሮፓ ህብረት፣ ብሪታንያ፣ ጃፓንና ሌሎችም በየፊናቸው የማዕቀብ ጋጋታን በሩሲያ ላይ ደራርበውባታል። በሰፈሩት ቁና እንዲሉ ሩሲያም እኔስ ምን የዋዛ በማለት ከብሪታንያ ጋር የነበራት የትኛውም አይነት በረራ እንደማይኖርም አሳውቃለች። በሌላ በኩል ደግሞ ሞስኮ ጠንከር ያለ ማስጠንቀቂያ የሰጠች ሲሆን የትኛውም የባህር መርከብ በሜዲትራኒያን በኩል ወደ ጥቁር ባህር መንቀሳቀስ እንደማይችል ያሳወቀች ሲሆን ይህን ትዕዛዝ ለሚተላለፉ የትኛውም የሰማይ በራሪም ይሁን የባህር ቀዛፊ አካል ሁሉንም ፈጣን ምላሽ ለመስጠት የሚያነፈንፉ ስውር ሚሳኤሎች በተጠንቀቅ በባህርና በሰማይ ላይ መሆናቸውንም ክሬምሊን በጽኑ አሳውቃለች። በሩሲያና ዩክሬን መካከል የተፈጠረውን ጦርነት ለማርገብ የፓኪስታኑና የህንዱ ጠቅላይ ሚኒስትር፣ የኢራኑ ፕሬዝደንትና ሌሎችም ፕሬዝደንቶች ቭላዲሚር ፑቲንን መፍትሄ እንዲያመጡ እየተማጸኑ ናቸው። አሁን የበርካቶች ጥያቄ ይህ ነው። በእርግጥ ሚካኤል ጎርባቾቭ ያፈረሷትን ሶቪየት ህብረት ጎልማሳውና ቆፍጣናው ፕሬዝደንት ቭላዲሚር ፑቲን መልሰው ይገነቧት ይሆን እንዴ የሚል።